الحمد لله الذي هدانا للإسلام وأرسل إلينا خير الأنام واصطفانا من بين سائر الأمم، والصلاة والسلام على نبينا محمد أفضل من عبد الله ووحده وصلى وصام، وعلى آله وأصحابه الكرام. أما بعد، أوصيكم ونفسي بتقوى الله يا عباد الله، فإن تقوى الله أوجب الواجبات وأهم المهمات، وهي المنجية في يوم القيامة يوم الطامات. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. اعلموا يا عباد الله أنه ما عصي الله بذنب أعظم من الشرك، لأن الشرك تنقص لمقام الربوبية ومساواة للمخلوق الضعيف الفقير بالخالق القوي الغني العزيز. ولذلك كان كل ذنب يلقى به العبد ربه لم يتب منه فإنه تحت مشيئة الله، إن شاء غفر له وإن شاء عذبه، إلا الشرك فإنه لا يغفر إلا بالتوبة. يقول سبحانه: إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء. عباد الله، ينقسم الشرك إلى قسمين: شرك أكبر وصاحبه محرم عليه دخول الجنة أبدا، وهو أن يصرف العبد شيئا من العبادة لغير الله، كأن يدعو الولي أو يستغيث به أو يطلب منه الولد والغنى والصحة، ومثل الذبح للقبر والضريح والسيد فلان، أو للجن لدفع شرهم، فهذا وأمثاله من الشرك الأكبر، وإن صلى صاحبه وصام وحج إلى بيت الله الحرام وقام. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ፍሩት። አላህ ተባረከ ወተዓላን መፍራት ለባሮቹ ሁሉ ለነቢያት ህዝቦች በሙሉ አላህ አደራ ያለው የጥንት ምክር ነው። አላህን ተባረከ ወተዓላ መፍራት የግዴታዎች ሁሉ ግዴታ ነው። እኛ ላይ ያሉ ኃላፊነቶች ሁሉ ግንባር ቀደሙና የመጀመሪያው ነው። አዱንያ ላይ ወንጀል ላይ ከመውደቅ አኼራ ላይ የጀሀነም እሳት ማገዶ ከመሆን የሚጠብቀው የሚያድነውም የአላህ ፍርሃቻ ነው። ለዚህም አላህ ተባረከ ወተዓላ የሰው ልጆችን በሙሉ ጠርቶ ካልነበራችሁበት ያስገኛችሁን ጌታችሁን ፍሩት ብሎናል። ሽርክ የአላህን ተባረከ ወተዓላ ክብር የሚነካ ወንጀል ነው። ደካማ የሆኑ መኽሉቆችን ሀያል ከሆነው፣ አሸናፊ ከሆነው፣ ሙሉ ከሆነው ከአላህ ጋር ማመሳሰል ስለሆነ ሽርክ የወንጀሎች ሁሉ ወንጀል፣ የበደሎች ሁሉ በደል ተደርጓል። ሁሉንም ወንጀል አላህ ተባረከ ወተዓላ እንደሚምር፣ ባይምር እንኳ በመጠኑ ቀጥቶ ወደ ጀነት እንደሚያስገባ ሲነግረን ሽርክን ግን አልምርም ብሏል፣ ተውበት አድርጎ እስካልሄደ ድረስ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ ማሻረክን ማጋራትን ይቅር አይልም። የማይምረው ወንጀል ቢኖር እሱ ነው። ከሽርክ በታች ከሽርክ ውጭ ያሉ ወንጀሎችን እሱ ለፈለገው ሰው ይቅር ይላል ብሏል። ከሽርክ ውጭ ያለን ወንጀል ፈጽሞ የሄደ ሰው አላህ ከፈለገ የተወሰነ የወንጀሉን ያክል ቀጥቶ ከዛ በኋላ ጀነት እንዲገባ ያደርጋል። ከፈለገ ይቅር ሊለው ሳይቀጣው ሊምረው ይችላል፣ የሰው ሐቅ እስካልሆነ ድረስ። የሰዎችን ሐቅ የነካ፣ ሕይወታቸውን ያጠፋ፣ ስማቸውን ያጠፋ፣ ገንዘባቸውን የዘረፈ ዱንያ ላይ ሰዎች ይቅር እስካላሉት ሐቃቸውን እስካላገኙ ድረስ አኼራ ላይ የሰው ሐቅ ባለቤቱ አፍ እስካላለ አላህ እስካላስታረቀ ድረስ ሊተው አይችልም። ከዛ ውጪ አላህ የራሱን ሐቅ በሙሉ ልተው እችላለሁ፣ ካልተውኩም በመጠኑ እቀጣለሁ። ሽርክ ሲቀር ሽርክን የሠራ ሰው ምህረት የለውም፣ የእሱ መግቢያው የጀሀነም እሳት ናት ብሏል። እነሆ ሽርክ ለሁለት ይከፈላል። ትልቅና ትንሽ ሽርክ ተብሎ ተከፍሏል። ትልቁ ሽርክ የሚባለው የአላህ ሐቅ የሆነውን ዒባዳ ከአላህ ውጪ ላሉ መኽሉቆች ለመላኢካም ይሁን ለነቢይም ይሁን ለወልይም ይሁን ለጂኒና ከዛም ውጪ ላሉ ነገሮች አሳልፎ መስጠት ማለት ነው። ለምሳሌ ዱዓ ማድረግ፣ ከጭንቅ አውጣኝ ድረስልኝ ማለት የአላህ ሐቅ ነው፣ የዒባዳ አካል ነው። ወልይንም ይሁን ነቢይን የሞተን አካል በጭንቅና በመከራ ጊዜ ድረስልኝ ከጭንቅ አውጣኝ ማለት የሽርክ አይነት ነው። ከመኽሉቅ ልጅ ስጠኝ ጤና ስጠኝ ማለት የትልቁ ሽርክ አይነት ነው። ከአላህ ውጪ ላለ አካል ለመቃብር፣ ለጂኒ፣ ለመሰል ነገሮች ማለት የትልቁ ሽርክ አይነትና ምሳሌ ነው። እንዲህ አይነቱን ሽርክ የሚዳፈር ሰው ትልቁን ሽርክ ተዳፍሯል። በዚህም ጀነት እሱ ላይ እርም ሆናለች። ቢሰግድም ቢጾምም ሐጅ ቢያደርግም ሰደቃ ቢያበላም ትልቅ የሚባለውን ሽርክ የተዳፈረ ሰው ለአላህ እንጂ ለማንም የማይገባን የዒባዳ አካል አይነት ለሌሎች አሳልፎ የሰጠ ሰው በአላህ አሻርኳል። በአላህ ያሻረከ ተወብቶ እስካልሞተ ድረስ አላህ ዘንድ እሳት እንጂ ሌላ የለውም። ላኢላሃ ኢለላህ ማለቱ ብቻ በቂ አይደለም። ላኢላሃ ኢለላህ ከማለታችን ጎን ለጎን ላኢላሃ ኢለላህን የሚጻረሩ ላኢላሃ ኢለላህን የሚያፈርሱ ነገሮችን ልናቅ ልንጠነቀቅ ይገባናል። አንዴ ውዱእ ስለተደረገ ሁሉም ሶላት አይሰገድም። ለእያንዳንዱ ሶላት ውዱእ ሊያስፈልግ ይችላል። በየቀኑ ውዱእ ያስፈልጋል። ላቡድ ውዱእ የሚያፈርሱ ነገሮችን እስካደረገን ድረስ በአንድ ውዱእ ከአንድ በላይ ሶላት መስገድ እስከፈለገን ድረስ ውዱእ የሚያፈርሱ ነገሮችን መጠንቀቅ አለብን። ላኢላሃ ኢለላህ ካልን በኋላም ላኢላሃ ኢለላህ የሚያፈርሱ የሚደመስሱ ነገሮች አሉ። በንግግር፣ በእምነት፣ በተግባር ሊገኙ የሚችሉ ከአላህ ውጭ ያለ አካል ሊጠቅመኝ ሊጎዳኝ ይችላል ብሎ ሌላ ላይ ተዓሉቅ ማድረግ የልብ ሽርክ ነው። ከአላህ ውጭ ላለ አካል ስጁድ ማድረግ፣ ርኩዕ ማድረግ፣ እርድ ማረድ የሽርክ አካል ነው። በምላሳችን ከአላህ ውጭ ያለን አካል ሩቅ የሆነን ምናልባትም የሞተን ድረስልኝ ብሎ መጣራት የምላስ የንግግር የሽርክ አካልና አይነት ነው። ይሄ አይነት ሽርኮችን ላኢላሃ ኢለላህን የሚያፈርሱ ነገሮችን እስካልተጠነቀቅን ድረስ ላኢላሃ ኢለላህ መደጋገሙ፣ ሶላት መስገዱ፣ ሰደቃ ማብላቱ ሊጠቅመን አይችልም። የግድ በጣጉት መክፈር ያስፈልጋል። ለዚህም ነው አላህ ቁርአን ላይ فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى ከአላህ ውጪ በሚመለኩ ነገሮች የካደ ያስተባበለ ማንም ይሁን ማን፣ ከዛ አስከትሎ በአላህ ብቻና ብቻ ያመነ አስተማማኙን ማይበጠሰውን የእስልምና ገመድ የላኢላሃ ኢለላህን ገመድ ጨብጧል። ያ ቀድሞ ከአላህ ውጭ ያለ የትኛውንም አካል ደካማ እንደሆነ ዒባዳ እንደማይገባው ማረጋገጥ ያስፈልጋል። መሰረቱ ከጠራ በኋላ ላኢላሃ ኢለላህ ካሉ ነው ዒባዳው፣ ዚክሩ፣ ዱዓው ሊጠቅም የሚችለው። ነቢም ዓለይሂ ሰላቱ ወሰላም መን ቃለ ላኢላሃ ኢለላህ ወከፈረ ቢማ ዩዕበዱ ሚን ዱኒላሂ ደኸለል ጀነህ ብላ ከልቡ ላኢላሃ ኢለላህ ያለ ከአላህ ውጪ የሚመለኩ አማልክትን ድንጋይም ይሁን እንጨትም ይሁን ሰውም ይሁን መላኢካም ይሁን ሰዎች የሚተናነሱለት ተስፋ የሚያደርጉትን ነገር እርግፍ አድርገው ትተው ላኢላሃ ኢለላህ ያለ ጀነት ገባ ብለዋል። ሁለተኛው የሽርክ አይነት ትንሹ ሽርክ የሚባል ትንሹ የተባለው ችግር የለውም ለማለት አይደለም። ሁለቱ የሚያስከትሉትን መዘዝ ችግር ለይቶ ከማወቅ አንጻር ነው። ትንሹ ሽርክ ከበባድ ብለን ከምንፈራቸው ከከባኢረ ዙኑብ ሁሉ የባሰ ከባድ ወንጀል፣ ነፍስን ከማጥፋት፣ ሪባን ከመብላት፣ ጉቦ ከመብላትና ከማብላት፣ ዝሙትን ከመዳፈር ከመሰል ከበባድ ከባኢረ ዙኑብ ከሚባሉት ሁሉ ትንሹ ሽርክ አላህ ዘንድ ይከፋል። ለምን ያለን እንደሆነ إن الله لا يغفر أن يشرك به ይበላል። ሁሉንም አይነት ሽርክ አላህ እንደማይምር ነግሮናል። ትንሹንም ሽርክ ቢሆን የሰራ ሰው ምህረት አያገኝም። እንደ ሌሎች ወንጀሎች አላህ ከፈለገ ይቀጣዋል፣ ከፈለገ ይቅር ይለዋል አይባል። ሽርክ ትንሹም ይሁን ትልቁ አኼራ ላይ ዋጋ ያስከፍላል፣ ተውበት አድርገው እስካልሄዱ ድረስ። ትንሹ ሽርክ ማለት በስያሜ ደረጃ ሽርክ የሚል ወስፍ የተሰጠው ማንኛውም ተግባርና ንግግር ማለት ነው። ከከባድ ሽርክ ያልተመደበ ራሱ የዒባዳ አካል ሆኖ ይሄን ከአላህ ውጭ አሳልፎ የሰጠ ትልቁ ሽርክ ላይ ወድቋል የማያስብል ነገር ግን ድርጊቱ ቃሉ ሽርክ የሚል ስያሜ በዲን የተሰጠው በሙሉ ትንሹ ሽርክ ይባላል። ይህ ጥቂት አላህ የጠበቃቸው ሰዎች እንጂ ሊድኑት የማይችሉ በሽታ ነው። ባለንበት ጊዜ በተለያየ መልኩ ገጠርም ላይ ከተማም ላይ ወንዱም ላይ ሴቱም ጋር የተማረውም ያልተማረውም ጋር የሚታይ መጠንቀቁ በጣም የሚከብድ የሽርክ አይነት ነው። ትንሹ ሽርክ ከጉንዳን ኮቴ የበለጠ ድብቅ ነው ብላ ነብዩ ሰለላሁ ዐለይሂ ወሰለም። ለኡመቴ ከምንም በላይ የምፈራው ይሄን ትንሹን ሽርክ ነው ብላ። ምንድን ነው ሲሏቸው አንድ ሰው ሶላት የሰገደ ሰው ሲያየው ጊዜ አሰጋገዱን የሚያሳምር ሶላቱን የሚያረዝም ሰው ነው ብላ። ዳርቻ የሌለው ከባድ የሆነ ፈታኝ የሆነ ባህር ነው ተብሏል። የተወሰኑ የዚህን ሽርክ አይነቶችን ስናይ የመጀመሪያው ሪያ ነው። ትንሹ ሽርክ ውስጥ ሊገባ የሚችል ብዙ ሰዎች የሚፈተኑበት የትንሹ ሽርክ አይነት መዘዙ ከባድ የሆነው ሪያ ነው። ሪያ ማለት መልካምን ስራ ሰው እንዲያይልን ወይም ደግሞ ሰው እንዲያወድሰን እንዲያመሰግነን ብለን መስራት ማለት ነው። ስራው በራሱ መልካም ስራ ነው፣ አላህ የሚወደው ረሱሉ የፈቀዱት ነው። ነገር ግን አፈጻጸሙ ላይ አተገባበሩ ላይ ለስራው ያነሳሳው ሐሳብ ከዲኑ የወጣ ሲሆን ማይጠቅሙ ማይጎዱ ደካማ መክሉቆች እንዲያዩልን እንዲያወድሱን ብለን ስናደርገው ከዐመል ሷሊሕነቱ ወደ ሪያነት ይቀየራል። እንዲህ አይነትን በሽታ የተላበሰ ሰው ሸሪዓ ላይ ተዝቶበታል። ፈወይሉን ሊልሙሰሊን አለዚነ ሁም ዐን ሶላቲሂም ሳሁን አለዚነ ሁም ዩራኡን ብሏል አላህ ተባረከ ወተዓላ። ወየውላቸው ለእነዚያ ሰጋጆች እየሰገዱ ሰው እንዲያይላቸው የሚያስቡ ብሏል። ሰው እንዲያይላቸው ብለው የሚሰግዱ ሰጋጆች ወየውላቸው ብሏል። መጀመሪያ አላህ ዘንድ ተባረከ ወተዓላ ከሚጠየቁ ከሚፈተኑ ሰዎች መሃል አንዱ ስራቸውን ከአላህ ውጪ ላለ አካል ብለው የሚሰሩ ሰዎች ናቸው። በመሆኑም እያንዳንዱ ለአኼራው የሚጨነቅ ሰው መልካም ስራን ሲሰራ ጅምርም ላይ እየሰራም ሳለ ሰርቶ ከጨረሰ በኋላም እውነት ለአላህ ነው የሰራሁት ለአላህ ብዬ ነው የምሰራው ያለ ራሱን ሊመረምር ሊፈትሽ ይገባዋል። ካልሆነ ግን ይህ ሪያ የሚባለው በሽታ እየተደበቀ መልካም ስራችንን የሚሰርቅ ሌባ ነው። ሳናቀው ባዷችንን የሚያስቀረን ቫይረስ ነው። ለስሙ እየሰገደን ሶደቃ እየሰጠን መልካም ስራ እየሰራን ነገር ግን ንያችን ተበላሽቶ በመልካሙ ስራ ዱንያዊ ነገር ካሰብንበት ታናቅ ትንሹ ሽርክ ላይ ወድቀናል። ነብዩ ሰለላሁ ዐለይሂ ወሰለም ለኡመቴ የምፈራው ድብቁን ሽርክ ነው ብለው ምሳሌውን ሶላት እየሰገዱ ሰው ሲመጣ ማሳመር ብለዋል። ልክ እንደዚህ ቁርአን እየቀሩ ለሰው ብሎ ድምፅን ማሳመር፣ ሰደቃ ሊሰጡ ብለው ሰው ባይኖር ቁጥሩ ትንሽ የሆነን ገንዘብ ለመስጠት ከማሰብ ጋር ሰው ስላለ ቁጥሩን ማሳደግ፣ ለብቻ ሲሆኑ የማይሰጡትን ሌሎች ስለሰጡ ብሎ መስጠት፣ ማታ የሰሩትን መልካም ስራ በማግስቱ አውጥቶ መናገር መሰል የሆኑ የሪያ አይነቶች አሉ። ሁሉንም ልንጠነቀቃቸው ይገባል። ሌላው የትንሹ ሽርክ አይነት ህርዝን ማንጠልጠል፣ አንገትም ላይ ይሁን እጅም ላይ ይሁን ሌሎችም የሰውነት አካሎች ላይ ህርዝ ማሰር፣ መጠበቂያ ማጥለቅ፣ ማንጠልጠል አይንናስ እንዲከላከልልኝ፣ በሽታ እንዲያስቀርልኝ፣ ሐሰድን እንዲያስወግድልኝ ወይም እንዲከላከልልኝ አሊያ ደግሞ ከመጣ በኋላ እንዲያነሳልኝ እያሉ መሰል ነገሮችን ማሰር የትንሹ ሽርክ አይነት ነው። ባለንበት ጊዜ ይሄ ከሰዎች አንገት ወጥቶ ወደ ቤታቸው ግርግዳ፣ ወደ መኪናቸው ዳሽቦርድ ተሸጋግሯል። መኪናቸው ላይ የተለያዩ አይነት ከአይንናስ ይጠብቃሉ፣ ከቡዳ ያድናሉ እያሉ ዘመናዊ በሆነ መልኩ እንደዚህ አይነት ሕርዞችን የሚያንጠለጥሉ ሰዎች አሉ። የእንስሳትን ቀንድ መኪናቸው ላይ የሚያንጠለጥሉ አሊያ ደግሞ ስዕሉ የሚያስቀምጡ፣ የሰው አይን ስዕል ፎቶ መኪናቸው ላይ የሚለጥፉ፣ ሕርዝን ሁሉ ሳይቀር መኪናቸው መስታወት ላይ የኋላ መመልከቻ መስታወት ላይ የሚያንጠለጥሉ ሰዎች አሉ። ይሄና መሰል የሆኑ ዘመናዊ የሽርክ አይነቶች አሉ። የድሮው ከጨርቅ የሚሰራው ከቆዳ የሚሰራው ቀርቶ ኃይል ሰጭ አምባሮች ተብለው ሁሉ ወጣቶች ሳይቀሩ ክንዳቸው ላይ እጃቸው ላይ የሚያደርጓቸዋል።
የሕፃናት አንገት ላይ የድሮው ቀርቶ በጌጥ ተመስለው እንደ ጌጥ ተደርገው የሚታሰሩ የሕርዝ አይነቶች አሉ። ይሄ በሙሉ የሽርክ ተግባር ነው። አንዳንዴ ትልቅ ሽርክ ሊሆን ይችላል። ይህ ያሰርኩት፣ ያንጠለጠልኩት፣ ያጠለቅኩት ነገር ራሱ በራሱ የማዳን አደጋን የመከላከል አቅም አለው ተብሎ ከሆነ የታሰረው ትልቁ ሽርክ ነው። ከእስላም የሚያወጣው፣ ጀሀነም ውስጥ የሚያስገባው፣ የሚያዘወትረው። ይህ ሰበብ ነው፣ የሚያድነው አላህ ነው ተብሎ ከሆነ የታሰረው በዚህ መልኩ ከሆነ ትንሹ ሽርክ ውስጥ ይገባል። ነቢዩ ሰላቱ ወሰላም ኢነ ሩቃ ወተማኢመ ወቲወለተ ሽርክ ብላ፣ በሌላ ሐዲታቸውም መን ተዓለቀ ተሚመተን ፈቀድ አሽረክ ብላ፣ ሕርዝን ያንጠለጠለ በእርግጥም በአላህ አሻርኳል ብላ። መስተፋቅርን ማሰራት፣ ተሚማን ሕርዝን ማንጠልጠል ሽርክ ነው በማለት ነቢዩ ሰላቱ ወሰላም ተናግረዋል። እጁ ላይ አምባር ያደረገን ሰው ባዩ ጊዜ ነቢዩ ሰላቱ ወሰላም ይሄ ምንድን ነው ብለው ሲጠይቁት የጡንቻ ህመም ኖሮብኝ ነው አሊያ ደግሞ እሱን ለመከላከል ነው ማደርገው ባላቸው ጊዜ አውልቀው፣ ይህ ያደረግከው ነገር የባሰ ህመም የባሰ ድክመት እንጂ አይጨምርልህም። ይሄን እንዳደረግክ ሞተህ ቢሆን ማ አፍለሕተ አበደን ብለውታል። መቼም ከአላህ ቁጣ ከእሳት አትድንም ነበር ብለውታል። ባለንበት ጊዜም ወንዱም ሴቱም ትልልቅ አባቶች ሁሉ ሳይቀሩ እግራቸው ላይ እጃቸው ላይ ከጎማ የተሰሩ አምባር መሰል ነገሮችን ሲያጠልቁ እናያለን። ምንድን ነው ስንላቸው ጡንቻዬ ያመኛል፣ እጄ ይጠዘጥዘኛል ይላል። ይሄን ነው ነቢዩ ሰላቱ ወሰላም አውልቀህ ጣለው፣ ይህ አንተ ላይ ያለ ብትሞት መቼም አትድንም ነበር፣ ማ አፍለሕተ አበደን ብለውታል። በሽታን የሚያመጣው የሚያነሳውም አላህ ነው። መድኃኒትነቱ በሸሪዓ ወይም ደግሞ በምርምር በሰዎች ዘንድ በውል የማይታወቅን ነገር ይፈውሰኛል ብሎ ማመን አላህን ተባረከ ወተዓላ ረስቶ ሌላ ነገር ላይ መንጠልጠል በአላህ ማሻረክ ይሆናል። ሑዘይፈት ብኑል የማን የሚባሉት ታላቁ ሰሓቢይም የአንድ ሰው እጅ ላይ ክር መሰል የታሰረን ነገር አዩ። ተነስተው ሄደው ራሳቸው በእጃቸው ቆርጠው አስወገዱትና ወማ ዩእሚኑ አክተሩሁም ቢላሂ ኢላ ወሁም ሙሽሪኩን የሚለውን አንቀጽ አንብበዋል። ብዙዎቹ አያምኑም እያሻረኩ እንጂ የሚል የቁርአን አንቀጽ አለ። ጥርት ያለ ተውሂድን ኢማንን የሚይዙት ጥቂቶች ናቸው። ብዙዎች ኢማናቸው ሽርክ የተቀላቀለበት ነው የሚል የቁርአን አንቀጽ አለ። ይሄን ሙስሊም ለሆነ ሰው ክር ስላሰረ ብቻ ለጡንቻ በሽታ፣ ለአይነ ናስ፣ ለቡዳ፣ ለሐሰድ፣ ለመሰል ነገሮች ይከላከልኛል ብሎ ማሰሩን ከሽርክ ቆጥረውት ቆርጠውታል። የቁርአን አንቀጹን አንብበውለታል። ይህ አይነቱ ሸሪዓን የሚጻረር ተውሂድን የሚያደፈርስ ገመድ ማሰር፣ ባልና ሚስት ፍቅር ሲያጡ ፍቅርን ያመጣል ያሉ የተለያዩ ነገሮችን ማድረግ ከተማ ውስጥም ገጠር ላይም ወንዱም ሴቱም አዋቂውም ጃሂሉም ዘንድ እየተስፋፋ ነው። እንዲህ አይነቱን ነገር አደጋውን ልናቅ፣ ዲናችንን ነቅተን ልንጠብቅ፣ በእንዲህ አይነቱ በሽታ የተጠቁ ሰዎችን ልንመክር ይገባናል። መጥፎን ነገር ያየ በእጁ ያስወግድ፣ ያልቻለ በምላሱ ይናገር፣ ያልቻለ በልቡ ይጥላ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እጁ ላይ የተከለከለን አይነት ከሱ ጋር ማይጠበቅን ነገር ያደረገን ሰው ስናይ በአደብ ስርዓት ልንመክር ተው ልንል ይገባናል። ስራ ተበላሽቶብኛል፣ እንዲህ ነገር ገጥሞኛል ያሉም ወደ ጠንቋይ ወደ ካሂን የሚሄዱ ሰዎችንም ተው አላህን ፍሩ፣ በአላህ ተብቃቁ። አለይሰ አላሁ ቢካፊን ዐብደሁ፣ አላህ ለባሮቹ መሆን አይችልም ወይ አይበቃም ወይ ልንል ልንመካከር ይገባናል እንደ አቅማችን። አዑዙ ቢላሂ ሚነ ሸይጣን ረጂም። ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول هذا القول وأستغفر الله العظيم لي ولكم من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ሸሪዓ ላይ ከትንሹ ሽርክ ይመደባሉ ከሚባሉ ነገሮች አንዱ ከአላህ ውጪ ባለ አካል መማል። ነቢያችን ሰላቱ ወሰላም በአላህና በመጨረሻው ቀን የሚያምን ሰው በአላህ ይማል፣ ካልሆነ ዝም ይበል ብለዋል። በሌላ ሐዲታቸውም ከአላህ ውጪ ባለ አካል የማለ ሰው ማንም ይሁን ማን ከፍሯል ወይም አሻርኳል ብለዋል። በእነዚህና በሌሎችም ሐዲቶች ከአላህ ውጪ ከስሞቹ ከባህሪዎቹ ውጪ ባሉ ነገሮች መማል እንደማይቻል፣ ሐራም እንደሆነ፣ ከባድ ወንጀል እንደሆነ፣ ሽርክ እንደሆነ ዲናችን ላይ በግልጽ ተቀምጧል። ለምሳሌ በነቢይ ብሎ መማል፣ ሰይዳችንን ብሎ መማል፣ የወልዮችን የሷሊሖችን ስም እያነሱ መማል፣ አሊያ ደግሞ በእናት በአባት፣ በሰው ሕይወት፣ በሰው ሞት፣ በሰው ክብር፣ በመሰል ነገሮች በአማና ጭምር መማል ከአላህ ውጪ ባለ አካል መማል የሚለው ውስጥ ይገባል። በነቢይ መማል ይቻላል፣ በጅብሪል መማል ይቻላል፣ በወላጆች መማል ይቻላል አልተባል። ከአላህ ውጪ ባለ አካል የማለ ከፍሯል ወይም አሻርኳል። መማል የፈለገ በአላህ ይማል፣ ካልሆነ ዝም ይበል ብለዋል። አይ ብሎ አላህን ባህሪያቶቹን ስሞቹን ትቶ በሌላ የማለ ትልቁ ሽርክ ላይ ወድቋል። የተማለበት አካል ከአላህ እኩል ነው ክብሩ፣ በሱም ብምል በአላህም ብምል ችግር የለው ብሎ ከሆነ ደግሞ ከአላህ ውጪ ባለ አካል የማለው ትልቁ ሽርክ ላይ እንደገባ ይቆጠራል። ነብዩ ሰለላሁ ዐለይሂ ወሰለም ትንሹንም ትልቁንም አስተምረውናል። በንግግር ደረጃ እንኳ ንግግራችን እንድንቆጥብ መሐላ ባስፈለገበት ወቅት ላይ በማን እንዴት መማል እንዳለብን ነግረውናል። መሐላ መብዛቱን ሲጀምር በዲናችን የተወገዘ ነው። መብዛቱ መማል በሌለብን ነገር እንድንምል ሁሉ ሊያደርገን ይችላል። ወሕፈዙ አይማነኩም ብሏል። መሐላችሁን ጠብቁ፣ በሆነ ባልሆነው አትማሉ፣ በማን መማል እንዳለባችሁም እወቁ ብሏል። ሆኖም ተሳስቶ የምላስ ወለምታ ገጥሞት ከአላህ ውጪ ባለ አካል የማለ ሰው ላኢላሃ ኢለላህ ይበል፣ ወደ ግራ ትፍ ይበል፣ አስተግፊሩላህ ይበል ተብሏል። ከአላህ ውጪ ባለ አካል የማለ ላኢላሃ ኢለላህ ይበል፣ አስተግፊሩላህ ይበል ተብሏል። ላኢላሃ ኢለላህ ይበል የተባለው ከአላህ ውጪ ባለ አካል በመማሉ እስልምናው እምነቱ በትንሹም ቢሆን እንደተሸረሸረ የሚያሳይ ነው። ከትንሽ ሽርኮች መገለጫ አንዱ አላህ የሰጠንን ጸጋዎችን አላህ ያደረገልን ነገሮችን ወደ ሌሎች ማስጠጋት ነው። ለምሳሌ ሾፌሩ ጎበዝ ባይሆን አልቆልን ነበረ፣ ዶክተሩ ጎበዝ ባይሆን ሙቶ ነበረ፣ ይህ መድኃኒት ጥሩ ባይሆን አልተርፈም ነበረ እያሉ ማውራት አንድ ራሱን የቻለ የሽርክ አይነት ነው። يعرفون نعمة الله ثم ينكرونها وأكثرهم الكافرون ብሏል አላህ ተባረከ ወተዓላ። ዓፊያን የሰጠን አላህ፣ ዶክተሩም ይሁን መድኃኒቱ ሰበቦች ናቸው። ከአደጋው ያዳነን አላህ ነው። ሾፌሩም ይሁን ሌሎች ሰበቦች ናቸው። ዋናውን ሁሉን ነገር ሁን አትሁን የሚለው አላህን ረስቶ ደካማ የሆኑ መኽሉቆችን ማመስገኑ ኢንጃዙን ስኬቱን ለነሱ ማድረጉ በአላህ ማሻረክ ነው። وما بكم من نعمة فمن الله ብሎናል። እናንተ ላይ ያለ ምንም አይነት ጸጋ ከአላህ ቢሆን እንጂ ከሌላ ከማንም አይደለም ብሎናል። ይህ ማለት ሰዎች ባላቸው ብቃት፣ ባላቸው እውቀት፣ ባደረጉት መልካም ነገር አናመስገናቸው ማለት አለ። ሸሪዓው አስቀምጦልናል። አላህ ባይጠብቀን ከዛም ሾፌሩ ጥንቃቄ ባያደርግ ከዛም ባያደርግ የሚለውን ተጠቅመን ሰዎችን ልናደንቅ እንችላለን። አላህን ግን ረስተነው የአላህን ኒዕማ ለሌሎች ማድረጉ የምላሴ ንግግር ሽርክ ውስጥ ይገባል። እንደዚሁ ደግሞ እኔ አንተና አላህ ትበቁኛላችሁ፣ አላህና አንተ ካላችሁ እያሉ መክሉቆችን ከአላህ እኩል ማድረግም ባነጋገር ሊከሰት የሚችል ሽርክ ነው። እኔ አላህ አለኝ አንተ አለኸኝ፣ አላህና አንተ ካላችሁ ሳይሆን የሚባለው አላህ ካለ ከዛም አንተ ካልክ፣ እኔ አላህ አለኝ ከዛም አንተ አለኸኝ ልንል ይገባናል። አላህን ከሰዎች እኩል ልናደርግ በጭራሽ አይገባን። እነሆ ሽርክ አይነቱ ብዙ ነው። በሮቹ ብዙና ሰፊ ናቸው። እያንዳንዱ ሙስሊም ሽርክን ሊርቅ ሊጠነቀቅ ይገባዋል። ከዚህም አልፎ ረሱሉ ዓለይሂ ሰላቱ ወሰላም ሽርክን የሚፈራ ሰው ሊያደርገው የሚገባን ዱዓ አስተምረዋል። ጌታዬ ሆይ እያወቅኩኝ በአንተ ከማጋራት አንተ ጠብቀኝ፣ ሳላቅ ለማጋራው ላጋራሁት ይቅር በለኝ ብለው ለሰሓቦች አስተምረዋል። መካም ስለ ሽርክ አስተምረዋል። መዲናም ላይ ሄደው ያውም ጣረሞት ላይ ሆነው ስለ ሽርክ አስተምረዋል።
ለኡመቴ ከምንም በላይ የምፈራው ድብቁን ሽርክ ነው ብለዋል። ሽርክን ልናቅ፣ ልንፈራ፣ ልንጠነቀቅ፣ ሌሎችንም ልናስጠነቅቅ ይገባናል። ስራን በሙሉ የሚያወድም፣ አኼራ ላይ የእሳት ራት የሚያደርግ ከባድ አደጋ ስለሆነ ነው። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأزواجه وذرياته وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه، ومن علينا بائتلاف وقوة في الحق وثبات عليه، واجعلنا من الذين يلتزمون بمنهج الحق. اللهم إنا نسألك أن تجنبنا الشرك والفتن ما ظهر منها وما بطن، وأن ترزق المسلمين صلاحا في أنفسهم وفي ولاتهم، وأن تدلهم على الرشاد، وأن تباعد بينهم وبين أهل الزيغ والفساد. اللهم إنا نعوذ بك أن نشرك بك شيئا ونحن نعلم، ونستغفرك مما لا نعلم. اللهم إنا نعوذ بك أن نشرك بك شيئا ونحن نعلم، ونستغفرك مما لا نعلم. اللهم طهر قلوبنا وألسنتنا من الشرك كله أكبره وأصغره. آمين. والحمد لله رب العالمين.